ምለው ሄርሜላ የአብርሽ ንግስት ማለት ነው። ምን ነው ማታ ማታ በዛሽ? ለማታ ለማታ ይሆናል ብዬ ነው። በቀን በቀን መገናኘት ደብሮኛል፣ ሰልችቶኛል። ታይ እንጂ ወጥ አናታችን ላይ እየቀቀልሽ ነው። አሁን እያንተከተክሽ ነው። ከአናታችን ላይ ወረድ በይ እንዴ! ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ውዶቼ። Like፣ share አድርጎ ሀሳብ አስተያየት ካላችሁ በ comment አስቀምጡ። ተአምሩ እንደቀጠለ ነው። የዛሬውም በጣም በጣም ይገርማል። ሄርሜላ ግን በጣም ድፍረቷን በዛ አጋጣሚ ማድነቅ እፈልጋለሁኝ። So ግን ያው ለድራማም ቢሆን ድራማውን በስነ ስርዓት ነው የተወነችው። አንበሳ ነሽ አንበሳ፣ የምሬን ነው ምላችሁ። የተሰጣትን character በስነ ስርዓት እየተወነችው ነው። እኔ ግን ማለት ነው ውዶቼ እረስቻታለሁ። ሩታ ግን በህይወት አለች ውዶቼ፣ በህይወት አለች ወይ? እንዴት ነች የሩታ? እኔ በቅናት ጭርጭር ጭርጭር እያለች ነው። እኔ አላቅም፣ ጠይቁልኝ። By the way እኔ አይቻት አላቅም። ታያችኋት፣ ጠይቁልኝ። ለማንኛውም ዛሬ ፏፍሽ ብላ ለብሳ መታለች። አጭር ቀሚስ ነው የለበሰችው። ከአቶ አብርሃም ጋራ በቀን መገናኘት ደብሮኛል፣ ፀሐይ አናት አናቴን እየመታኝ ነው። So የቀን ውሎ ሳይሆን የምሽት ውሎዬን ምሽቴን ማሳመር ነው የምፈልገው። ዛሬ የለበስኩትኝ ምሽቱን ለማሳመር አጠር ያለ ቀሚስ ለዛ ነው ምሽቱን ለማድመቅ። So በቀን ደግሞ ፎቶ እንደዚህ ጥሩም ጎላ ብሎ አይወጣም። ስለዚህ በምሽት ፎቶ ከአብርሽ ጋር መነሳት ስላለብኝ ለዛ ነው እንደዚህ የለበስኩትኝ፣ ቤተሰብ እንዳትቆጡኝ ብላለች። ያው አብርሽንም ልቡን አንጠልጥለዋለች። እሱም ዛሬ ደግሞ በቃ ፈገግታ በፈገግታ ሆኗል። አብርሽ ፈገግታው በቃ የሌለ ነው። አብርሽ ግን ምንድን ነው እንደዚህ ፈገግታ በፈገግታ የሆንከው? ሚስጥሩ ምንድን ነው? የሄርሜላ አለባበስ ነው ወይንስ ምንድን ነው? በጣም ደስ ብሎሃል ዛሬ by the way ማለት ነው። በጣም ነው ደስ ያለው። በነገራችን ላይ ደስ ይበልክ። አሁን እኛ ለአብርሽ እያሽቃበጥን ያለ ነው ሩታ አኝካ ለመትፋት ወይንም ይሆናል የሆነ ፈላጊ እንደሌለው ምናምን ነገር በቃ በጣም አጉላልተው ነበረ። ስለዚህ ነው እንጂ በሩታ ጨክነን አይደለም። እየተደረገ ያለው ነገር ልክም ሆኖ አይደለም፣ ልክ አይደለም። ግን በቃ አልፈልግህም ካለችው ህይወቱን ማጣጣም አለበት። ወንድ ልጅ ነው፣ ማጣጣም አለበት። ይመቸው፣ ያጣጥም፣ ይመቸው እንዴ። ያው ሄርሜላ ግን ከባድ ጥያቄ ጠይቀዋለች ለአብርሽ ማለት ነው። እንዴት ነው ከሩታ ጋራ አሁን ላይ ሩታ ምን ያክል ቦታ እንዳለውና ከሩታ ጋር ቀጣይ ህይወትን ይኖራሉ ወይ እንዴት የሚለውን ሁሉ አጠቃላይ መልሶላታል። እኔ ለሩታ አሁንም ቢሆን ትልቅ ቦታ እንዳለው እና ቀጣይም ከእሷ ጋራ አብሬ መኖር የምፈልገው ከእሷ ጋር ነው። ግን አሁን ግን በመሀላችን ከባድ ክፍተት ተፈጥሯል አሁን ላይ ነው ሲል ይመለሰላት። አው ከባድ ክፍተት ተፈጥሯል። ክፍተቱን የፈጠረችው ሩታ ናት፣ አብርሽ አይደለም። እውነቱን እዚህ ጋ አብርሽ ሳይሆን ሩታ ነች። እንዴት ከተባለ አብርሽ የባለፈ ህይወት የለውም፣ ልጁም አይደለም። ነገር ግን አምጥታ ስለወረወረችበት እንደ ኃላፊነት ተሰምቶት ግዴታውም አይደለም። ነገር ግን ህልና የሚባል ነገር አለ። ለህልናው ሲል ያንን ልጅ ያዘ እንጂ የወለደው ልጅ አይደለም። ስለዚህ በባለፈው ህይወት በሀሰተኛ መረጃ አንገበገበችው እሷ ራሷ ናት እንጂ አብርሽ ጠልቷት አይደለም። ሄርሜላ ዋሽተሻል፣ ዋሽተሻል። እንደ አብርሽ አይነት ቆንጆ ወንድ ስታይ ዝም ብለሽ ትገለባብጫለሽ። ፍቅረኛ የለኝም ጭራሽ የማይዋጥ የማይታመን። በእርግጥ አብርሽን አይተሽ ነው። አዎ አሁን አብርሽን ስላይሽ ምናምን so አንተ ጓደኛ ካለኸኝ በቂ ነው። ታይ በናትሽ best ጓደኛ የት ነው ሲዘልቅ ያየ ነው? Best friend ተይዞ የት ነው ሲዘልቅ ያየ ነው? ያንቺ ደግሞ ልክ አብርሽን እንደ best አይደለም ያየሽው፣ ልክ እንደ ፍቅረኛ ነው ያየሽው። ሁኔታሽ ቁንጥንጥንጥንጥ እያቁነጠነጠሽ እኮ ነው። እሱን ለማማለል አይደለ አጭር ቀሚስ ለብሰሽ የመጣሽው? አብርሽን እንደ best friend ታይሹ ለምን አጭር ቀሚስ ለብሰሽ መጣሽ ታዲያ? እንዲህ ወንድ ልጅ እኮ ነው። በዛ ላይ ደግሞ ለየት ያለ ቁመና ነው ያለሽ። So ከቁመናሽ ጋራ ደግሞ የለበስሽው ልብስ አጭር ነው።
ወንድ ልጅ ነው ይማልላል። እሱን ለማማለል ነው። So አንተ ጓደኛ ካለኝ ይበቃኛል ማለት ነገ ደግሞ ሌላ ነገር ሊፈጠር ይችላል። ወደ ፍቅር ልንቀይረው እንችላለን። ለጊዜው ግን ጓደኛዬ ከሆንክ በቂ ነው። ያው ዳርዳር ተብሎ አይደለ ወደ መሀል ምናምን ነገር የሚደረሰው፣ እንደዛ ነገር ማለት ነው። አሁን ዳርዳር ዳርዳር እየሽ ነው። ከዛ ደግሞ ቀስ ብለሽ ያው የግሌ ነክ ሩታን አውጥተህ ጣላት ማለትሽ አይቀርም። በእርግጥ አሁንም ቢሆን ከባድ ክፍተት ተፈጥሯል። ይሄ ክፍተት ደግሞ በቀላሉ የሚታረም እንትን የሚባል አይደለም። ምክንያቱም አሁን አንቺ ጋራ እሱ እሽከሌሌ ያለው ብቻ ይሄ ብቻ ዋጋ ያስከፍለዋል። እንደገና ደግሞ ሩታ ጨቅጫቂት ትላለች፣ አናቱ ላይ መታ ማለት ነው፣ ወጥ ትቀቅላለች። በቃ እኔ ጭቅጭቅ ማየት አልፈልግም። አሁን እኔ የአብርሽ ህይወት አሁን ያለበት በጣም ተመችቶኛል። የምሬን ነው የምላችሁ። እኔ የአብርሽን ፈገግታ ነው የምፈልገው። አብርሽ ላይ ደግሞ አንዷ ምን አለሽ? ቋቋቲያ ምን ነው ልብስ አልሸጥ አለሽ እንዴ? አብርሽ ጨንቆት ነው ወፍሮት ነው አላለችም እንዴ? ምን ነው የአብርሽን ስም ካልጠራን ገንዘብ አይገኝም አላችሁሳ? ልንገራችሁ ብዬ ቢወፍርስ? እኔ የምለው አብርሽ ሰው ጋር አይደርስም። ለምንድን ነው ግን አብርሽን በክፉ አይን በክፉ ምናምን ነገር ስሙን ለማጠላላት የምትነሱት? ቢወፍርም በገንዘቡ ሰርቶ ነው። ማንም ሰው እኮ አመዳም ሆኖ አይኖርም፣ አይቀርም። ከሰራ ይለወጣል፣ ያምርበታል። አለባበሱ፣ ሰውነቱ፣ ሁሉ ነገር ይቀየራል። ሰው የሚሰራው ለራሱ ነው አይደለ? ስለዚህ ሲሰራ ደግሞ ለራሱ ይበላል፣ ይጠጣል። ከበላ ከጠጣ አንድ ሰው ደግሞ ያምርበታል፣ ይወፍራል። ከትናንትናው physical ኡ የዛሬው physical ኡ ምናልባት የተለያየ ሊሆን ይችላል። ልክ አብርሽን እንደ አጀንዳ አድርጋችሁታል ሰሞኑን TikTok ላይ ቡዳ ማለት ነው። ቱቱቱ በሉበት። እሱ ሰው ጋር አይደርስም። የሰው ስም አንስቶ አይደለም የሚሰራው፣ የሚቶብ ላይ በራሱ idea እና በራሱ idea ነው ድራማም ቢሆን የሚተውነው ማለት ነው። ግን ሳይደርስባችሁ የምትደርሱ ቋቋቲያሞች አላችሁ። አብርሽ ወፍሯል ወፍሯል፣ እንኳን ወፈረ ደግ እውነት። በነገራችን ላይ ብዙ ጊዜ አያለሁኝ ሰው ጋር የማይደርሱ ሰዎች ይደረስባቸዋል ምናምን ነገር ምን በቃ ሌላ የነዛን ሰዎች ስም ካላጠፋን የሚሉ ቋቋቲያሞች አሉ።